ይህ ድንቅ ሚዲያ ነው። የሰዓቱን አስገራሚ፣ አዝናኝ እና ጠቃሚ መረጃዎችን ይዘን መጥተናል። አብራችሁን ቆዩ። ዛሬ ይዤላችሁ የመጣሁት ስለ የአፍሪካ ዝሆን እና ስለ አውራሪስ አስገራሚ ተፈጥሮአዊ እውነታዎች ነው። 1. የአፍሪካ ዝሆን አስገራሚ ተፈጥሮአዊ እውነታዎች። የአፍሪካ ዝሆን መሬት ላይ ከሚኖሩ እንስሳቶች በሙሉ ቁጥር አንድ ትልቁ ነው። የአፍሪካ ዝሆን ትላልቅ ጆሮዎች የሰውነት ሙቀቱን ለመቀነስ ይረዱታል። በሙቀት ሰዓት ጆሮዎቹን በማራገብ ራሱን ያቀዘቅዛል። የአፍሪካ የዝሆን ኩንቢ እስከ 40,000 የሚደርስ ጡንቻዎች አሉት። ኩንቢያቸው እንደ እጅ ለመሸከም፣ ለመቀንጠስ እና ለመጉረስ ይገለገሉበታል። እንደ አፍንጫ ያሸቱበታል። ውሃ ለመጠጣት፣ ድምፅ ለማውጣት፣ ራሳቸውን ለመከላከል እና ለማጥቃትም ያገለግላቸዋል። ሴት ዝሆን አርግዛ ለመውለድ 2 ዓመት ይፈጅባታል። ዝሆኖች ቁመታቸው እስከ 3 ሜትር ይደርሳል። በቀን 190 ሊትር ውሃ ይጠጣሉ። ይገርማል። እስከ 5400 ኪሎ ይመዝናሉ። የዕድሜ ጣሪያቸው 70 ዓመት ነው። በዝሆኖች ዘንድ ወንድ መሪ መሆን አይችልም። በዕድሜ ትልቅ የሆነችው ሴት ዝሆን መንጋውን ትመራለች። 2. የአውራሪስ አስገራሚ ተፈጥሮአዊ እውነታዎች። አውራሪስ የሚለው ቃል የመጣው ከግዕዝ ቃል ሲሆን አርዌ ሐሪስ ማለት ባለቀንድ አውሬ ማለት ነው። አውራሪስ ከዝሆን ቀጥሎ ከየብስ እንስሳት ሁለተኛው ግዙፍ እንስሳ ነው። አምስት አይነት ዝርያዎች ሲኖሩት ሁለቱ በአፍሪካ፣ ሦስቱ በእስያ ይገኛሉ። በአጠቃላይ የአውራሪስ ዝርያዎች ከ1 እስከ 2 ቶን ይመዝናሉ። ነጩ የአውራሪስ ዝርያ 2 ቶን ያክል ሲመዝን ጥቁሩ ደግሞ 1.5 ቶን ይመዝናል። አውራሪሶች ጥሩ የማሽተትና የመስማት ችሎታ ቢኖራቸውም የማየት ችሎታቸው ግን ዝቅተኛ በመሆኑ የቅርቡን ብቻ ተመልካች አድርጓቸዋል። በዚህም ምክንያት ወዳጅና ጠላት ለመለየት የሚጠቀሙት ዘዴ የትኛውንም የሚረብሽ በአካባቢያቸው ያለን ነገር እንደ ጠላት በመቁጠር ነው። ነጮቹ ዝርያዎች የጥቁሮቹን ያህል ባይሆኑም ትንኮሳ ከተካሄደባቸው ግን እነሱም አደገኛ መሆናቸው ተዘግቧል። አውራሪሶች ብዙውን ጊዜ ትግል የሚያካሂዱት በቀንዳቸው ነው። ድንቅ ሚዲያ የድንቅ መረጃ መፍለቂያ ሚዲያ ነው። የዕለቱ የአስገራሚ እውነታዎች መረጃ ይህን ይመስላል። በሌላ መረጃ እስከምንገናኝ ደህና ሁኑ። Subscribe፣ share እና like በማድረግ ድጋፋችሁ አይለየን።